ሄድ ወሰንክ?
እኔም እሄዳለሁኝ። ነገር ግን
አይታ
ሲጀመር ሄሉም የፈራችው ነው የደረሰው እና በቃ ሲጀመር እኔም እሄዳለሁ ብሎ ነው እንግዲህ እንዳልክ ሲላት የነበረውና እሷ መጀመሪያ ጊዜ ያው ለመፈተንም ይሆናል፣ እንደገና ደግሞ ስለተጎዳችን በናቲ እንደገና የፈራችው ነገር ስለነበረ በቃ ሂድልኝ፣ እኔ መጨናነቅ አልፈልግም እያለችው ነበርና እሱም ደግሞ በቃ ሄድልሻለሁኝ፣ ምክንያቱም አንቺን አስደስታለሁ ብዬ መጥቼ አንቺን ላስከፋ አልፈልግም፣ ስለዚህ መሄዱ ይሻለኛል ብሎ ነበረ። ግን እሷ መልሷ ደግሞ እንዴት ሴቶች ይወላችሁ አንዳንዴ አንድ ሰውን ለማወቅ ግዴታ የሆነ ነገር ማድረግ አለባችሁ። እሷም ይጎዳኛል ወይ አይጎዳኝም ብላ ሄድልኝ፣ በቃ እኔ መጎዳት አልፈልግም፣ ይሄንን ጥሩ ጥሩ ነገሮች አድርገህልኝ እያሳየኸኝ ነገ ብትጎዳኝስ የሚል መልስ ነበራት፣ ከትናንትና ወዲያ የመለሰችው ማለት ነው። አሁን ደግሞ እሱ ተነስቶ ደግሞ በቃ ሂድልኝ ስላልሽኝ ብሄድ ይሻለኛል፣ ምክንያቱም አንቺን እያጨናነኩኝ የአንቺን ደስታ ብዙ ሰዎች ይፈልጋሉ፣ አንቺ ስትከፊ ብዙ ሰዎች ያዝናሉ። ስለዚህ መሄድ አለብኝ እና አንቺን ለማስደሰት ብዬ መጥቼ አንቺ ጭራሽ እየተከፋሽ ከሄድሽማ ምን ጠቀመኝ እና መሄድ አለብኝ ብሎ ነበር ያሰበው። በስተ መጨረሻ ደግሞ እንዴት ትሄዳለክ? እኔም ያልኩት ለካ ለዚህ ነበረ የፈራሁት ደረሰ አለች። እውነቷን ነው። ማወቅ አለባት አንድ ሴት ልጅ ያንን ሰው እስክታምነው ድረስ፣ ከዛ ሰው ጋር መቀጠል እስካለባት ድረስ አብራው የምትወደውና የምታፈቅረው መሆኑን ለማወቅ ስትል አንድ ነገር ማድረግ አለባት። ሂድ ስትለው በቃ እሱ ግን የእሷን ደስታ ስለፈለገ ላስደስታት ብዬ እንደገና ማስከፋት አልፈልግም ስላለ ነው ይሄ ነገር መሄድን የተገደደው እንጂ ያው የመጣበትን ነገር አይታችኋል። እሷን ካለችበት ድብርት ለማስወጣት፣ ካለችበት ሁኔታ ለማስወጣት እና እሷን ፈታ ዘና ለማድረግ ነበር። አልተሳካለትም ነበር። አሁን ላይ ግን ያው ለምን የሚባለው ነገር ላይ ተብሎ እንደገና እሷም ወደ ራሷ መታ ተመልሳ አብራ ለመሆን እያሰበች ነው። እና እንግዲህ ቀጣዩ ምን ይፈጠራል የሚለውን ያው አብረን እንከታተላለን። እኔ ላይም የሰጣችሁት አስተያየት አለ እና ብዙ ሰዎች ያው እንደተጎዳች ሁላችንም እናውቃለን። አንድ ወንድ ልጅ እየወደዳችሁት አፍቅራችሁት ለሱ ብዙ መስዋዕትነት ከፍላችሁለትና ብዙ ነገር አድርጋችሁለት ባልታሰበ ነገር ሁኔታ ጥሏችሁ ከሄደ ያ መሰባበር፣ መጎዳት ብዙ ነገሮች ይፈጥራል እና ያ ነገር ስለሆነ አሁንም ቢሆን ይህን ነገር ደግሞ ማረጋገጥ ስላለባት እንዳልክስ እንደ ናቲ ጎርቶኝ እንደማይሄድ ምን ያህል ዋስትና አለኝ የሚለው ነገር ስለነበረባት ያንን ደግሞ ግዴታ ማጣራት አለባትና ያንን ፈተና እንግዲህ እንዲያልፍ ነበረ። እሱም ደግሞ ያው የበለጠ ላስከፋት ስላልፈለኩኝ ወደ መጣሁበት እመለሳለሁ ሲል እንዴት ይሄን ትለኛለህ በሚል በጣም አዝና ነበረ። በኋላ ግን ያው ነገሮች እየተስተካከሉ መጥቷል። ዛሬ ደግሞ እንግዲህ ምን ይፈጠር የሚለውን ነገር አብረን ደግሞ እንከታተላለን። እና ብዙዎቻችን አብራው እንድትቀጥል፣ አብረው እንዲሆኑ፣ እንዲጋቡ ምናምን ነው comment ሲሰጥም የነበረው። እሷ ጋርም ያው እኔ ጋር ደግሞ እንዴት ነው ዝም ብላችሁ ተጋቡ ምናምን የምትሉት የምትሉ አላችሁ። እና የሰው ልጅ ምንጩ መልካም ነገር ካለው፣ መሰረቱ መልካም ሰው ከሆነ አብሮ ቢሆኑ፣ አንድ ሴት ልጅ ጥሩ ምቾትን ትፈልጋለች። ጥሩ ነገርን፣ ጥሩ ህይወትን፣ ጥሩ የሚያስተዳድራትን፣ ለእሷ የሚሆናትን ነገር ትፈልጋለች። እና እንዳልክ ላይ ደግሞ ያየነው ነገር መልካም ወንድ ነው፣ መልካም አስተሳሰብ አለው፣ ጥሩ ነገሮች ስላሉት ሄሉም ደግሞ የተጎዳች ሴት ነች ብንላትም ጠንካራ ሴት ነች። ብትጎዳም፣ ሴት ልጅ ብትጎዳም ስላፈቀረች ነው የተጎዳችው። ማፍቀር ደግሞ አንድ ጸጋ ነው። ስላፈቀረች ብትጎዳም ማፍቀር ስለቻለች ተጎዳች፣ ያቺ ሴት ልጅ ማለት ነው። ማፍቀር ያልቻለች ሴት ልጅ ደግሞ ብትጎዳ ምንድን ነው ለምን እኔ ማፍቀር አልቻልኩም ብላ ሁሌም ትጸጸታለች። ማፍቀር ደግሞ ከፈጣሪ ዘንድ የተሰጠ ጸጋ ነው። ማፍቀር ችላ ስለተጎዳች እድለኛም ነች፣ ጠንካራም ሴት ነች፣ ብርቱ ሴት ነች። ስለዚህ ያ ነገር ደካማ ያረጋታል ብዬ አላስብም። ነገም ህይወት ይቀጥላል፣ ዛሬም ህይወት ይቀጥላል። ማስተካከል የሚቻል ነገሮችን እያስተካከለች ትሄዳለች እንጂ ተጎድታለችና አንተ እንደዚህ አድርጋት ማለታችን ወይ ደግሞ እንደዚህ ማለታችን እሷ ብልሃት ሆኖ ሴት ልጅ የምትበላውን ፍሬ ታውቃለች፣ ለእሷ የሚሆናትን ታውቃለች። ዝም ብላ ያልሆነ ቦታ ውስጥ ጥልቅ አትልም። ለእሷ የሚመቻትንና ለእሷ መልካም ነገር ጥሩ ነገሮችን ስለምትፈልግ ያን ነገር አስባለች። እኛም እንደ ምርጫችን አብሮ ቢሆኑ ያልንበት ምንድን ነው? አንድ ልጁን በሚዲያው ላይ እናውቀዋለን፣ መልካም ነገሮች እናያለን። ያው የሰው ልጅ አብራችሁ ስትሆኑ ነው በእርግጥ ልታውቁት የምትችሉት። በዚህ highlight ኡ ወይ ደግሞ በውጭ ባየነው ገጸ ባህሪው መልካም ነገር ሆኖ አብረው የሚኖሩ ሰዎች ናቸው። እንዴት ነው የሚኖሩት፣ እንዴት ነው አብሮ የሚዘልቁት የሚለውን ነገር እነሱ ናቸው የሚያውቁት። ሁሌ መልካም የምንላቸው ነገሮች ነገ የሚጎዱ ነገሮች ሊፈጠሩም ይችላሉ። ግን እዛ ጫማው ላይ ያለችው እሷ ስለሆነች የሚሆናትን ማይሆናትን ታውቃለች። እኛ ደግሞ ገጸ ባህሪውን ከውጪ highlight ኡን ስለምናውቅ ደግሞ እሷና ለሱ ያለውን ነገር ጥሩ ነው፣ ጥሩ ናቸው፣ ይቀጥሉ። ምክንያቱም አንቺ ስህተት ስትሰሪ ይሄ ስህተት እንደዚህ ነው፣ ይሄ ነገሮች እንደዚህ ነው እያለ የሚያስተካክልሽ ወንድ፣ እሷም ደግሞ አይ ይሄ ነገር እንዲህ ነው ስትለው የሚሰማት ወንድ ከሆነ በሁለቱ ዘንድ መከባበርን፣ መቻቻልን፣ ጥሩ ነገሮችን የሚያደርጉ ከሆነ ያ አብረው የማይዘልቁበት ምንም ምክንያት የለም። እኛም ደግሞ ከላይ ያለውን highlight ኡን ስናይ የእሱን፣ እኔ በአካል ደግሞ እሷን ስለማቃት መልካም ነገር ስላላት በቃ ህይወት በሙሉ ጥሩ ነገር ቢገጥማት ደስተኛ ነኝ። ለእኔ ጥሩ ሚስትም እንደምትሆነው አልጠራጠርም። ጥሩ ሴት ነች። መልክ እንትናንም ደግሞ እንዳልክንም ደግሞ highlight ኡን ስናየው ጥሩ ሰው ነው፣ ጥሩ ነገር አለው። ለእሷ ቢሆናት እንዳለውም ተጎድታለች እና ከዛ ድብርት ውስጥ ተጎድታለች እንኳን ባንለውም ከዛ ድብርት ውስጥ ካለችበት physical ቢያወጣት እሱም ከዛ ካለችበት ቦታ ላይ ፊቷን ፈገግታዋን ወደ ነበረችበት በፊት በምስቅበት ነገሮች ላይ ሊመልሳት ስለሚፈልግ ያን ነገር ነበረ። አልተሳካም ብሎ ነበር። እንግዲህ በሚቀጥለው ቪዲዮዎች ተሳክተው ምን ይገጥማቸው ይሆን የሚለውን ነገር አብረን እንከታተላለን። ውድ የመቅዲ YouTube channel ቤተሰቦች አሁንም ስለምታበረታቱኝ፣ ስለምትከታተሉኝ፣ ስላለው ነገር በሙሉ ከልብ እያመሰገንኩኝ አሁንም እንግዲህ subscribe እያደረጋችሁ like እያደረጋችሁ እንድታበረታቱኝ ከልብ አመሰግናለሁ። እና ሄሉ በጣም እወዳታለሁ። ለዛም ነው ልተነትንላትም የመጣሁትኝም። ሁላችሁም ደግሞ ትወዷታላችሁ። ይሄ ግልጽና ግልጽ ነው። እና ናቲ እንግዲህ ያው ናቲ በናቲ ቀርቷል። ሴት ልጅ ደግሞ ስትቆርጥ አስባችሁታል? ሴት ልጅ ስትቆርጥ ወደኋላ አትመለስም። እንደገና ወደፊት ትሄዳለች፣ ታገግማለች፣ ትሰራለች፣ ጭንቅላቷን smart አድርገዋለች። ግን ምንድነው ችግሩ? ወንድ ልጅ የጣለውን ሲያነሱበት አይወድምና ነገ ምን ይፈጠር ይሆን ደግሞ በሱ ትላላችሁ። እንጠብቃለን። ምክንያቱም ያነሱበትን ስለማይወድ እንደገና ደግሞ ይቅርታ አድርጊልኝ እንዲሆኖ እንዲሆኖ ብሎ ሊመጣ ይችል ይሆን የሚለውን ደግሞ አብረን እንከታተላለን ከናቲ ማለት ነው። ምክንያቱም ወንዶች ጋር ብዙ ጊዜ የሚከሰተው ነገር ሴት ልጅ ምቾቷን፣ ድሎቷን የሌላ ሰው ስትሆን፣ ጥሩ ፍቅር ላይ ስትሆን፣ ጥሩ life ላይ ስትሆን ጥሎ የሄደ ሰው ዛሬ ላይ ወይኔ አልናፈኩሽም፣ በህልሜ አይቼሻለሁ፣ አንቺ እኮ እንደዚህ ነበርሽ፣ እኔ እኮ ሁሌ አስብሻለሁ፣ ያጣላን እኮ እንዲህ እንዲህ ነበር፣ እኔ ስልሽ እኮ አልሰማ ብለሽኝ፣ የማይሆን ነገር ጭንቅላታችሁን አበላሽተውት ያልሆነ ነገር አድርገዋችሁ ስታለቅሱ ኧረ እባክሽ እያለ ስልክ ሳያነሳ ሲቀር፣ የሆነ ነገር ሲያደርጋችሁ ሲቀር፣ እናንተ እየደወላችሁ ስታለቅሱ እባክህ ተመለስ አማላጅ ስትልኩ እንዲህ ስትሉ እንዲህ ስትሉ ያልሰማ ሰው፣ ስትጮሁ ያልደረሰላችሁ ሰው ዛሬ ላይ ጥሩ life ላይ ስትሆኑ፣ ጥሩ ህይወት ላይ ስትሆኑ፣ ጥሩ ነገር ላይ ስትሆኑ እንዴ አንቺ እኮ የኔ ነሽ፣ እኔ እኮ አውቄ ነው ይላችኋል። እኔ እኮ አውቄ ነው፣ አሁን እኮ እኔ ነገሮችን ላስተካክል ብዬ እንጂ እኮ አንቺ እኮ ነሽ እኮ እንዲያደርገሽ ምናምን ምክንያት በእሷ ላይ ለጥፎ ይመጣል፣ አይኑን አፍጥጦ ማለት ነው። እነዚህን ደግሞ ምንድን ነው ጥሩ አድርጋችሁ በጫማ ጠፍጠፍ ጠፍጠፍ አድርጓቸው መመለስ ብቻ ነው፣ ሌላ ምንም አይጠበቅም። እና ምንላችሁ ነው አሁንም እንዳልክ መልካም ሰው ነው። መቀራረብም አለ፣ ፍቅርም አለ። ከዛ በኋላ ደግሞ ምንድን ነው ወደ ፍቅር ወደ ከመላመድ ወደ ፍቅር ነው የምትገቡት። እና ጥሩ ነገሮችን ምቾትን ስታዩ ደግሞ እንዴ ለምን ይሄን ሰው አልወደውም እንዴ ለምን ይሄ ጥሩ ነገር እያደረገልኝ አይደል እንዴ በምንለው ነው የምንጎዳው በብዛት። እና ሄሉም ያ ነገር መሰለኝ እንደዚ አይነት ነገሮችን ብላ የነበረውና አሁን እንግዲህ እግዚአብሔር ብሎ ደግሞ እግዚአብሔር ፍቅራቸውን አጣምሮ እግዚአብሔር ገብቶበት ህይወታቸው መልካም ነገር ላይ አድርጎ ፍሬ አፍርቶ አብረነን ከዚህ በኋላ አንለያይም፣ የትዳር አጋሬ የትዳር አጋሩ ነኝ ብለው ተያይዘው ሁለቱም እንዲመጡ ምኞቴ ነው በእኔ በኩል ማለት ነውና እናንተስ ምን ትላላችሁ የሚለውን እንግዲህ ወደ እናንተ ማድረስ ይሆናል። ፈጣሪ አይለያቸው። እንግዲህ በሚቀጥለው ቪዲዮ ጥሩ ነገሮች እናያለን ብዬ ተስፋ አደርጋለሁ። ጥሩ ነገር የምትመኙ፣ ጥሩ ነገር የምታስቡላቸው፣ ጥሩ ነገር የምትመኙላቸው አሁንም እግዚአብሔር ለእናንተም ጥሩና መልካሙን ይስጣችሁ። ጥሩ ለሚያስብ ሰው ጥሩ ነገር ይሰጠዋል። ሁሌም በልቡ መጥፎ ነገር ለሚያስብ ሰው ያው ዋጋው ያው ነው የሚሆነውና ጥሩ ነገሮች እንድናስብ እግዚአብሔር ፍቃዱ ያደርግልን፣ እግዚአብሔርም ያድልን። ላለሁኝ ለነበረን ቆይታ እንደዚሁ ስለምትከታተሉኝ አሁንም በድጋሚ ከልብ እያመሰገንኩኝ እንደዚሁ ደግሞ ቪዲዮችን አዳዲስ ቪዲዮችን ወደ እናንተ ማቀርብ ይሆናል። በሌላ ቪዲዮች እንገናኛለን። እስከዛው መልካም ቆይታ።